የተወደዳችሁ የኢትዮ አትሌቲክስ ተከታታዮች፣ ዛሬ ወደ archive ኣችን ጎራ በማለት በ2017 ከቀረጽናቸው ውድድሮች መካከል አንደኛው የሆነውን የኢትዮጵያ አትሌቲክስ ሻምፒዮና የ1500 ሜትር የወንዶችና የሴቶች የፍጻሜ መድረክን ይዘንላችሁ መጥተናል። እንድትከታተሉት በአክብሮት ጋበዝናችሁ። በ54ኛው የኢትዮጵያ አትሌቲክስ ሻምፒዮና እጅግ ተጠባቂ ከነበሩ ውድድሮች መካከል የወንዶችና የሴቶች የ1500 ሜትር ፍጻሜ ትልቅ ጉጉትን ያገኘ ነበረ። በዚህ ውድድር ተጠባቂ የሚባሉ አትሌቶች አስገራሚ የአሸናፊነት ትንቅንቅን አስመልክተውናል። በሴቶቹ ጽጌ ተሾመ፣ በወንዶቹ ደግሞ ሞሲሳ ስዩም ውድድሩን በአሸናፊነት ያጠናቀቁ አትሌቶች ናቸው። በዚህ ጥንቅራችን የዚህን ውድድር highlight ወደ እናንተ እናደርሳለን። ቻናላችንን subscribe በማድረግ ቤተሰብ መሆናችሁን እንዳትዘነጉ። ይህ ቪዲዮ ለብዙ ሰው እንዲዳረስ like በማድረግ ጀምሩ። ከሚያዝያ 28 እስከ ግንቦት 3 በኢትዮጵያ ወጣቶችና ስፖርት አካዳሚ የተደረገው የኢትዮጵያ አትሌቲክስ ሻምፒዮና ትልልቅ የሚባሉ አትሌቶችን፣ ሀገር መወከል የሚችሉ ሯጮችን ማስመልከት የቻለ ነበረ። የ1500 ሜትሩም ውድድር ቢሆን እነዚህን አትሌቶች ተመልክተንበታል። በሴቶቹ ውድድር በ1500 ሜትር ሶስተኛ ሆና ብርቱካን ደጉ ከኢትዮ ኤሌክትሪክ ማጠናቀቅ ችላለች። የገባችበት ሰዓት 4 ደቂቃ ከ12 ሰከንድ ከ24 ማይክሮ ሰከንድ ነበረ። ትዕግስት ግርማ የመቻሏ አትሌት ሁለተኛ ሆና ስታጠናቅቅ 4 ደቂቃ ከ11 ሰከንድ ከ99 ማይክሮ ሰከንድ ተመዝግቧል። የሰላሌ ዩኒቨርሲቲዋ አትሌት ጽጌ ተሾመ 4 ደቂቃ ከ11 ሰከንድ ከ30 ማይክሮ ሰከንድ የገባችበት ሰዓት ነበረ። ግንቦት 3 በተደረገው የዚህ የፍጻሜ ውድድር በ1500 ሜትር ታላቅ የሚባል ትንቅንቅና ፉክክርን እስከ መጨረሻው ድረስ ተመልክተናል። ከውድድሩ መጠናቀቅም በኋላ ቢሆን የሰላሌ ዩኒቨርሲቲ የአትሌቲክስ ቡድን አሰልጣኙና የኢቢሲ የአትሌቲክስ ጉዳዮች ተንታኝ ኢንስትራክተር መሰረት በስሜት ውስጥ ሆነው የሰላሌ ዩኒቨርሲቲ አትሌቷን የውድድሩ አሸናፊዋን ጽጌ ተሾመን ግንባሯን እየሳሙ ደስታቸውን ሲገልጹ ተመልክተን ነበረ። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ይህንኑ የ1500 ሜትር የውድድሩን highlight እንድትከታተሉ
54ኛው የኢትዮጵያ አትሌቲክስ ሻምፒዮና የ1500 ሜትር የሴቶች የፍጻሜ ውድድር ተጀምሯል። ለማስታወስ
የ1500 ሜትር ሊጠናቀቅ አዎ 300 ሜትር ነው የሚቀረው። በአሁን ሰዓት አዎ 14ቱም አትሌቶች ተያይዘዋል። ማን ያሸንፋል? በጋራ የምንከተል ይሆናል። አዎ ኦሮሚያ ፖሊስ፣ ሰላሌ ዩኒቨርሲቲ፣ መቻል፣ ኦሮሚያ ኮንስትራክሽን ኢንጂነሪንግ፣ ኢትዮ ኤሌክትሪክ። 200 ሜትር ነው የሚቀረው። ጽጌ ተሾመ ሰላሌ ዩኒቨርሲቲ፣ እንዲሁም የመቻሉ አትሌት ትዕግስት ግርማ ተከታትለው በመሄድ ላይ ይገኛሉ። Wow! ጽጌ ተሾመ ሰላሌ ዩኒቨርሲቲ፣ ትዕግስት ግርማ መቻል፣ ኦሮሚያ ፖሊስ።
Wow!
ደጉ።
Wow!
የወንዶች 1500 ሜትር የፍጻሜ ውድድር የሚቀጥል ይሆናል። በዚሁ አጋጣሚ ማሳሰቢያዎች ይኖራሉ። የኢትዮጵያ ከ18 እና ከ20 ዓመት በታች አትሌቲክስ ሻምፒዮና በድሬዳዋ ከተማ አስተዳደር በደመቀ ሁኔታ ይካሄዳል። በዚህ መሰረት በድሬዳዋ ከተማ አስተዳደር የሚካሄደው ሻምፒዮና በሚኒማው መሰረት በሶስተኛው የአፍሪካ ሻምፒዮና ከ18 እና
አሁን ወደ 1500 ሜትር የወንዶች የአትሌቲክስ ሻምፒዮናው ፍጻሜ እናመራለን። በዚህ ውድድር ተስፋ የተጣለባቸው፣ ወደፊት ሀገራቸውን በትልቅ መድረክ ይወክላሉ ተብለው የሚጠቀሱ አትሌቶች የተካፈሉበት ነበረ። በውድድሩ ሶስተኛ ሆኖ ያጠናቀቀው ወገኔ አዲሱ ከኢትዮ ኤሌክትሪክ ነበረ። 3 ደቂቃ ከ40 ሰከንድ ከ66 ማይክሮ ሰከንድ ፈጅቶበታል። አድሃና ካህሳይ ከኢትዮጵያ ንግድ ባንክ 3 ደቂቃ ከ39 ሰከንድ ከ57 ፈጅቶበታል። ሞሲሳ ስዩም የዚህ ውድድር አሸናፊ ነው። ከሸገር ሲቲ የመጣው አትሌት 3 ደቂቃ ከ39 ሰከንድ ከ24 ማይክሮ ሰከንድ ፈጅቶበታል። የውድድሩን highlight እንድትከታተሉ እንጋብዛችኋለን። Subscribe ማድረግ እንዳይዘነጋ። ሰላም።
አሁን እንግዲህ እንደምትከታተሉት በአሁኑ ሰዓት የመቻሉ አትሌት እየመራ ይገኛል። አማረ ተስፋዬ፣ አዳነ ካሳ፣ ሌሎችም እግር ለእግር ተያይዘው በሜዳ ይገኛሉ። ሁለት ዙር ነው የሚቀራቸው። የ1500 ሜትር የፍጻሜ ውድድር እየተካሄደ ይገኛል። መቻል፣ ኢትዮጵያ ንግድ ባንክ፣ ኢትዮጵያ ስፖርት አካዳሚ፣ ጸደይ ባንክ፣ ኢትዮ ኤሌክትሪክ፣ ደብረ ብርሃን ዩኒቨርሲቲ፣ ሸገር ሲቲ፣ ጥሩነሽ ዲባባ፣ ዘቢደር። አዎ፣ 15ቱም እግር ለእግር ተያይዘው እየገሰገሱ ይገኛሉ። አዎ፣ የ1500 ሜትር ሊጠናቀቅ የመጨረሻው ደውል ተደውሏል። 400 ሜትር ነው የሚቀራቸው ውድድራቸውን ለማጠናቀቅ። እጅግ በጣም የሚገርም፣ wow፣ የሚገርም ፉክክር ነው።
Wow! ኢትዮጵያ ንግድ ባንክ፣ ሸገር ሲቲ፣ ኢትዮጵያ ኤሌክትሪክ፣ ንግድ ባንክ፣ መቻል፣ ከፍተኛ ፉክክር፣ የሚገርም ፉክክር። Wow!
የወንዶች የ1500 ሜትር የፍጻሜ ውድድር በሚገርም ትንቅንቅ ተጠናቋል። ውጤቱ ደረሰን የሚገልጽ ይሆናል። አሁን እንግዲህ እንደምትከታተሉት በአሁኑ ሰዓት የመቻሉ አትሌት እየመራ ይገኛል። አማረ ተስፋዬ፣ አዳነ ካሳ፣ ሌሎችም እግር ለእግር ተያይዘው በሜዳ ይገኛሉ። ሁለት ዙር ነው የሚቀራቸው። የ1500 ሜትር የፍጻሜ ውድድር እየተካሄደ ይገኛል። መቻል፣ ኢትዮጵያ ንግድ ባንክ፣ ኢትዮጵያ ስፖርት አካዳሚ፣ ጸደይ ባንክ፣ ኢትዮ ኤሌክትሪክ፣ ደብረ ብርሃን ዩኒቨርሲቲ፣ ሸገር ሲቲ፣ ጥሩነሽ ዲባባ፣ ዘቢደር። አዎ፣ 15ቱም እግር ለእግር ተያይዘው እየገሰገሱ ይገኛሉ። አዎ፣ የ1500 ሜትር ሊጠናቀቅ የመጨረሻው ደውል ተደውሏል። 400 ሜትር ነው የሚቀራቸው ውድድራቸውን ለማጠናቀቅ። እጅግ በጣም የሚገርም፣ wow፣ የሚገርም ፉክክር ነው።
Wow! ኢትዮጵያ ንግድ ባንክ፣ ሸገር ሲቲ፣ ኢትዮጵያ ኤሌክትሪክ፣ ንግድ ባንክ፣ መቻል፣ ከፍተኛ ፉክክር፣ የሚገርም ፉክክር። Wow!
የወንዶች የ1500 ሜትር የፍጻሜ ውድድር በሚገርም ትንቅንቅ ተጠናቋል። ውጤቱ ደረሰን የሚገልጽ ይሆናል።
ከዚህ በመቀጠል የሽልማት አሰጣጥ ፕሮግራም ይሆናል። በዲስከስ ውርወራና በመዶሻ የሴትና የወንድ አሸናፊዎች ሽልማታቸውን የሚወስዱበት።
እንኳን ደስ አለህ። ምን ተሰማ?
በጣም ደስተኛ ነኝ።
እንዴት ነበረ ውድድሩ?
በጣም ፈታኝ ነበረ፣ ግን ቢሆን challenge ግን
ጠብቀህ ነበረ አሸንፋለሁ ብለህ?
አዎ፣ ጠብቄያለሁ።
የተከበራችሁ የሸጋ ስፖርት ተከታታዮች፣ ቻናላችንን subscribe በማድረግ ቤተሰብ መሆናችሁን እንዳትዘነጉ።